አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ታዳሚዎች እንደምን ውላችኋል? ለሰዓቱ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ አድናቆት እየተቸራቸው ነው። ወጣቱ አፍሪካዊ መሪ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በጦር ግንባር ሆነው ወታደራዊ አመራር ሲሰጡ የታዩበት ምስል ከኢትዮጵያ አልፎ በመላው ዓለም የመነጋገሪያ ርዕስ ሆኗል። ጠቅላይ ሚኒስትሩን እውነተኛ ሀገር ወዳድ መሪ በማለት ከገለጹት ጀምሮም ከወንበሩ ይልቅ ሀገሩን ያስቀደመ መሪ አፍሪካ ውስጥ ከየት መጣ እስካሉት ድረስ በርካታ የውጭ ሀገር ዜጎች በኢትዮጵያዊው መሪ ድርጊት መደመማቸውን እየገለጹ ነው። በተለይ በአልጀዚራ የማህበራዊ ሚዲያ ገጽ ሀሳባቸውን ያሰፈሩ አስተያየት ሰጪዎች ይህ ሰው የሚያደርገው እንቅስቃሴ ሁሉ ሳትፈልግ እንድታደንቀው ያደርጋል። ከጦርነቱ ጅማሮም እንደ መሪ የሰራቸው ስራዎች የሚያስደንቁ ናቸው። እንደ ሌሎች መሪዎች አውሮፕላን አስነስቶ እየጋለበ ወደ ስደት አልሄደም። አይበገሬና ደፋር መሪ ነው የሚሉ ይገኙበታል። ሌላው ተጠቃሽ አስተያየት ሰጪ ዋናው ነገር ጦርነቱን ከሰራዊቱ ጋር በመቀላቀል ለመምራት መድፈሩና በሰገነት ሆኖ የጦር ኃይሉን ለጥፋት አለመጣሉ ነው በማለት የገለጸ ሲሆን፣ አብዛኛዎቹ ሌሎች አስተያየት ሰጪዎች ለኢትዮጵያ ብሔራዊ ጦር ድልን በመመኘት ሀሳባቸውን አጋርተዋል። ወደ ወሳኝ መረጃ ስንሸጋገር የደቡብ ወሎ ምዕራብ ወረዳዎችን ኃይል ከመከላከል ወደ ማጥቃት ማሸጋገር ትኩረት ይሰጠው። የቦረና፣ ሳይንት፣ ወግዲ፣ ከላላና ለጋምቦን የወገን ኃይል ማቀናጀትና ማናበብ ከተቻለ ደቡብ ወሎ ምዕራብ ወረዳዎች ሰርጎ የገባ የህወሓት ኃይል ሰርጎ ወጥመድ ውስጥ ገብቷል። ቦረና፣ ሳይንትና ወግዲ ወረዳዎች እስካሁን ያልተደፈሩ ወረዳዎች መሆኑ ይታወቃል። የከላላውን ኃይል ከወዲያ የሚያግዝ ኃይል ቢጨመርለት ከላይ ሳይንት ቆርጦ ወደ ታች ቢወርድ፣ ቦረናና ወግዲ ደግሞ ቀለበት ሰርተው ወደ ለጋምቦ ከጠረጉ እዚያ ያለው የህወሓት ቁጫጭ በገበሬው እየታደነ ያልቃል። ሳይንትን በላይ ሲመጣም ከደሴ ወደ ወረ ኢሉ መስመርና ወደ ወረ ሂመኑ መስመር ያለውን ቆርጦ ምንጩን ማድረግ ከተቻለ የወራሪው ኃይል ጉዳይ ያከትማል። ቦረና፣ ሳይንት፣ ወግዲ ወጣቱና ሽፍታው አስታጥቁን እያለ አሁንም እየጠየቀ ነው። ለወትሮ ከህግ ሸሽተው እየሸፈቱ በወግዲ ወረዳ በቦረናና ሳይንት ወርማዎች ያሉ ባለጀሌ ሽፍታዎችን አቅርቦ በመንግስት የፌዴራሉም ሆነ የክልሉ አደረጃጀት ውስጥ ከቶ ለህዝባቸው ክብር እንዲቆሙ ማድረግና የነበራቸውን የህግ case መዝጋትና መደራደር በይደር የሚቆይ መሆን የለበትም። በተጨማሪ መረጃም ጠላት ያገኘውን ሁሉ አውድሞና ዘርፎ ወደ ኋላ ለመፈርጠጥ እየሞከረ ነው። የመንግስት ኮሙኒኬሽን አገልግሎት መንግስት በህልውና ዘመቻው ወደ ተሟላ የማጥቃት ዘመቻ መግባቱን ተከትሎ የወገን ጦርን የማጥቃት ክንድ መቋቋም ያቃተው ጠላት ያገኘውን ሁሉ አውድሞና ዘርፎ ወደ ኋላ ለመፈርጠጥ እየሞከረ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀም። በመሆኑም በተለይ በግንባርና በተወረሩ አካባቢዎች የሚገኘው ህዝብ አሸባሪው ኃይል ንብረቶችን አውድሞና ዘርፎ እንዳይሄድ በየአካባቢው ተደራጅቶ በንቃት እንዲጠብቅ አሳስቧል። የሚፈረጥጠው ጠላት እንዳያመልጥ ታጥቆና ተደራጅቶ እጅ እንዲሰጥ እንዲያደርግ፣ እምቢ ካለም እንዲደመስስ አስገንዝቧል። ጠላት በምንም መንገድ ዘርፎና አውድሞ እንዳይወጣ ለመከላከያና ለጸጥታ ኃይሎች አስፈላጊውን መረጃ እንዲሰጥ እንዲሁም በሁሉም የደጀን ስራዎች ህዝቡ ሰራዊቱን እየተከተለ በቻለ ሁሉ እንዲያግዝ መንግስት ጥሪ አቅርቧል። በወረራ ወደ ተያዙ አካባቢዎች መረጃ የማድረስ እድሉ ያላቸው ዜጎች በሙሉ ይህ መረጃ በወረራ አካባቢ ወደ ተያዙ ወገኖች እንዲደርስ በማድረግ ህዝብና ንብረት የማዳን ሀገራዊ ኃላፊነታቸውን እንዲወጡ የመንግስት ኮሙኒኬሽን አገልግሎት ጥሪውን አቅርቧል። በቀጣይ መረጃም አዲስ አበባ ከተማ በቂርቆስ ክፍለ ከተማ ልዩ ቦታው ጠመንጃ ያዥ አካባቢ የተለያዩ መሳሪያዎች ቱቦ ውስጥ ተጥለው መገኘታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በቂርቆስ ክፍለ ከተማ ወረዳ 02 ልዩ ቦታው ጠመንጃ ያዥ አካባቢ ቱቦ ውስጥ ተጥለው የተገኙት የተለያዩ መሳሪያዎች ታጣፊ ክላሽ ብዛት 1 የውግ ቁጥር 24096።
የጥይት ብዛት 114 እና 4 ካዝና፣ ማካሮቭ ሽጉጥ ብዛት 1፣ የውግ ቁጥሩ የማይታይ የጥይት ብዛት 7 ፍሬ፣ አንድ የአፋር ጊሌ የሚመስል ሳንጃ ናቸው። የጦር መሳሪያዎቹ ላንቻ ለፖሊስ ጣቢያ ገቢ መደረጋቸውን ዘገባው አመልክቷል። ህብረተሰቡ አካባቢውን በንቃት እንዲቃኝና የተለየ ነገር ሲመለከት ለፖሊስ እንዲያመለክት የአዲስ አበባ ፖሊስ ኮሚሽን አሳስቧል። በቀጣይ መረጃም የአሜሪካው የውጭ ጉዳይ ሚኒስትር ከኬንያ ፕሬዝደንት ጋር በኢትዮጵያ በስልክ መምከራቸውን አሳወቁም። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኬንያ ፕሬዝደንት ኡሁሩ ኬንያታ ጋር በኢትዮጵያ በስልክ መምከራቸውን አስታውቀዋል። ብሊንከን ከኡሁሩ ጋር ባደረጉት የስልክ ቆይታ ለምስራቅ አፍሪካ ቀጠና ሰላምና ጸጥታ ስጋት መሆኑን የጠቀሱት የኢትዮጵያ ወታደራዊ ግጭት ተባብሶ መቀጠሉ እንዳሳሰባቸው ገልጸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ሁለቱ ባለስልጣናት በኢትዮጵያ ግጭቱ ለተጎዱ አካባቢዎች ያልተገደበ ሰብአዊ አቅርቦት እንዲደርስ መስማማታቸውን አስታውቋል። አክለውም ሁሉንም ያማከለ ፖለቲካዊ ውይይት እንዲደረግ ያላቸውን ድጋፍ ገልጸዋል ነው የተባለው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቀናት በፊት ወደ ኡሁሩ አገር ኬንያ ጉብኝት ማድረጋቸው ይታወቃል። በኢትዮጵያ ፌዴራል መንግስትና በህወሀት መካከል የሚካሄደውን ውይይት ለማሸማገል እየተንቀሳቀሱ መሆናቸው የሚነገርላቸው ብሊንከንን ያስተናገዱት ኡሁሩም የአሜሪካውን የውጭ ጉዳይ ሚኒስትር ከመቀበላቸው ቀድሞ ባለው ቀን ወደ ኢትዮጵያ አቅንተው ፕሬዝደንት ሳህለ ወርቅ ዘውዴንና ጠቅላይ ሚኒስትር አብይ አህመድን አግኝተው ነበር። ኡሁሩ ኬንያታ ወደ ሀገራቸው ተመልሶ አንቶኒዮ ብሊንከንን ካስተናገዱ በኋላ ዳግም ወደ ኢትዮጵያ ይመለሳሉ የሚሉ ዘገባዎች ወጥተው እየነበረ ቢሆንም አሁንም ድረስ ዳግም ወደ ኢትዮጵያ ስለማቅናታቸው በይፋ የተነገረ ነገር የለም። ወደ ቀጣይ መረጃ ስንሸጋገር የአዲስ አበባ ከተማ አስተዳደር የአስቸኳይ ጊዜ አዋጁን ተላልፈው መታወቂያ እየሰጡ ነው ያላቸውን የጤና ተቋማት አስጠነቀቀም። የአዲስ አበባ ከተማ አስተዳደር በመላ ሀገሪቱ የተጣለውን የአስቸኳይ ጊዜ አዋጅ ተላልፈው መታወቂያ እየሰጡ መሆናቸውን ደርሼበታለሁ ያላቸውን የጤና ተቋማት አስጠንቅቋል። የከተማ አስተዳደሩ ኮሚኒኬሽን ቢሮ ባወጣው መግለጫ ስማቸውን ያልጠቀሳቸው የጤና ተቋማቱም እያደረጉት ነው ያለውን ይህን ተግባር ከአስቸኳይ ጊዜ አዋጁ ጋር በቀጥታ የሚቃረንና ሰላም የማስከበር ስራችን ላይ እንቅፋት የሚፈጥር ብሎታል። በመሆኑም ከነዚህ የጤና ተቋማት በተጨማሪ ማንኛውም የመንግስትም ሆነ የግል ድርጅት የትኛውንም አይነት መታወቂያ እንዳይሰጥ የአዲስ አበባ ከተማ አስተዳደር አሳስቧል። በሌላ በኩል የሀገሪቱን ወቅታዊ ሁኔታ ከግንዛቤ በማስገባት የአዲስ አበባ ነዋሪ የኑሮ ሁኔታ ታሳቢ በማድረግ የቤት ኪራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል ውሳኔ ማስተላለፉን ያስታወሰው የከተማ አስተዳደሩ ውሳኔው ለቀጣይ 3 ወራት ባለበት እንዲጸና ብሏል። በመሆኑም ከትናንት ህዳር 17 ቀን 2014 ጀምሮ ለቀጣይ 3 ወራት የቤት ክራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ ክልክል መሆኑን አስታውቋል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe ያድርጉ።